ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች እየቀርብ ያለው በርከት ያሉ ሀገር አቀፍና ዓለም አቀፍ ሰበር መረጃዎች በፍጥነት ወደ ዩቲዩብ ቻናል እየተጫኑ ነው። ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሩ። የደወል ምልክቷን መጫን አትዘንጉ። ወደ መረጃ አልፋለሁ። ታይላንድና ካምቦዲያ ትራምፕን ስለ ሽምግልናቸው ቢያመሰግኑም ውጊያቸውን ግን ቀጥለዋል። እንዲሁም ትራምፕ በብራዚል ላይ 50% ታሪፍ፣ የቦልሶናሮን ክስ በያዘችው ዳኛ ላይ ዳግም ማዕቀብ ጣሉ የሚለውን በዝርዝር የምናይ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ታይላንድና ካምቦዲያ ትራምፕን ስለ ሽምግልናቸው ቢያመሰግኑም ውጊያቸውን ግን ቀጥለዋል። ዶናልድ ትራምፕ ቅዳሜ ዕለት የካምቦዲያና የታይላንድ መሪዎችን በመጥራት የድንበር ግጭትን ተከትሎ አፋጣኝ የተኩስ አቁም እንዲያደርጉ ግፊት ማድረጋቸው ተነግሯል። የዩናይትድ ስቴትስ ፕሬዝዳንት በስኮትላንድ የጎልፍ መጫወቻ ሜዳ በነበራቸው የግል ጉብኝት መጀመሪያ ላይ ሁለቱም ሀገራት ወዲያውኑ ተገናኝተው የተኩስ አቁም ለማድረግ እና በመጨረሻም ሰላም ለመፍጠር ተስማምተዋል ሲሉ በትሩዝ ሶሻል ላይ ጽፏል። ሁለቱም ሀገራት ፕሬዝዳንቱን ለሀሳባቸውና ላሳዩት ጥረት አመስግነዋል። ካምቦዲያ የተኩስ አቁም ምክረ ሀሳቡን ስትቀበል፣ ታይላንድ ግን በሁለቱ ሀገራት መካከል ውይይት እንደሚያስፈልግ አሳስባለች። የዩናይትድ ስቴትስ ፕሬዝዳንት የስልክ ጥሪ ካደረጉ በኋላ ግን በድንበር ላይ ውጊያውን ቀጥለዋል። የታይላንድና የካምቦዲያ ጠቅላይ ሚኒስትሮች ለትራምፕ ስልክ ጥሪ የሰጡት ምላሽ አዎንታዊ ቢሆንም ሁለቱም አቋማቸውን አልቀየሩም። ካምቦዲያ አስቀድሞ የተኩስ አቁም ሀሳብ አቅርባ ነበር። የጦር ሰራዊቷ ከታይላንድ የበለጠ ደካማ ሲሆን፣ በታይላንድ የጦር መሳሪያዎች፣ የቦምብ ድብደባና የአየር ድብደባ ግዛቷንና መሳሪያ እያጣች ነው ተብሏል። ካምቦዲያ በቀረበው ሀሳብ እንደተስማማች ግልጽ አድርጌያለሁ ሲሉ የካምቦዲያ ጠቅላይ ሚኒስትር ሁን ማኔት ከስልክ ጥሪ በኋላ ተናግረዋል። የትራምፕ ሽምግልና የብዙ ወታደሮችና ሰላማዊ ዜጎችን ሕይወት ለመጠበቅ ይረዳል ብሏል። በሌላ በኩል ታይላንድ የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኗን ገልጻ፣ ነገር ግን ከካምቦዲያ ጋር ድርድር ቀዳሚ መሆን አለበት የሚለውን የቀድሞ ፍላጎቷን አጥብቃ እንደምትቀጥል ተናግራለች። ተጠባባቂው ጠቅላይ ሚኒስትር ፍምትም ዌቻይቼይ ፕሬዚዳንት ትራምፕ ስላሳሰቡት ነገር አመሰግናለሁ፣ ታይላንድ በመርህ ደረጃ የተኩስ አቁም ስምምነትን ለማድረግ መስማማቷን ገልጿል። ይሁን እንጂ ታይላንድ ከካምቦዲያ በኩል ቅን ሀሳብ ማየት ትፈልጋለች ሲል የታይላንድ የውጭ ጉዳይ ሚኒስትር በሰጠው መግለጫ ገልጿል። እንደ አውሮፓውያን አቆጣጠር 24 ጦርነት ከተቀሰቀሰ 33 ወታደሮችና ሰላማዊ ዜጎች ተገድለዋል። በሺዎች የሚቆጠሩ የታይላንድና የካምቦዲያ ዜጎች ተፈናቅለዋል። ትራምፕ ምንም እንኳን ውጊያው እስከሚያቆም ድረስ ውይይቶችን ማካሄድ ተገቢ ባይሆንም ከካምቦዲያ እና ከታይላንድ ጋር የንግድ ንግግሮችን ለመቀጠል በጉጉት እንደሚጠባበቁ ገልጿል። በካምቦዲያ እና ታይላንድ ላይ የአሜሪካ ታሪፍ ተግባራዊ ከመሆን ከአንድ ሳምንት በፊት ጣልቃ ገብቷል። እንደ አውሮፓውያን አቆጣጠር ከነሐሴ 1 ጀምሮ በአሜሪካ ከታይላንድ ወይም ከካምቦዲያ ሸቀጦችን የሚያስገቡ የንግድ ተቋማት ከዚያ በፊት ስምምነት ላይ መድረስ ካልተቻለ 36% ታሪፍ መክፈል አለባቸው ተብሏል። ከአንድ ቀን በፊት የታይላንድ የውጭ ጉዳይ ሚኒስትር ማሪሲ ሳንጊያምፖን ግሳ ከሶስተኛ ሀገር እስካሁን ምንም አይነት ሽምግልና የሚያስፈልገን አይመስለኝም ያሉ ሲሆን፣ ትራምፕ በዚህ ሁኔታ ውስጥ እንዴት እንደተሳተፉ ግልጽ አይደለም ሲባል ተገልጿል። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ከዚህ ቀደም በታይላንድ እና በካምቦዲያ መካከል የሚደረገውን ውይይት ለማመቻቸት ጥያቄ አቅርበው ነበር። ቅዳሜ ቀደም ብሎ ከካምቦዲያ ከታይላንድ ጋር አፋጣኝ የተኩስ አቁም እና አለመግባባትን በሰላማዊ መንገድ እንዲፈታ ጥያቄ አቅርባ ነበረ። ትራምፕ በደቡብ አይርሻየር በሚገኘው የቅንጦት ሪዞርቶች ከተጓዙ በኋላ አሜሪካዊ ፕሬዝዳንት የካምቦዲያ ጠቅላይ ሚኒስትር ሁን ማኔትን እና ፉምተምን ማነጋገራቸውን ተነግሯል። ሁለቱም ነገር ሲጠናቀቅና ሰላም በቀረበ ጊዜ የንግድ ስምምነታቸውን ከሁለቱም ጋር ለመጨረስ እጓጓለሁ ሲሉ ትራምፕ ጽፏል። ታይላንድ እና ካምቦዲያ እያንዳንዳቸው በዚህ የቅርብ ጊዜ የግጭት የመጀመሪያ ጥይት በመተኮስ እርስ በርስ ተካክሰዋል። ታይላንድ ጦርነት የተጀመረው የካምቦዲያ ጦር በድንበር አካባቢ የታይላንድ ወታደሮች ለመመለስ ሰው አልባ አውሮፕላኖችን ባሰማራ ጊዜ እንደሆነ ተነግሯል። ካምቦዲያ በበኩሏ የታይላንድ ወታደሮችን ወደ ክምር ሂንዱ ቤተ መቅደስ በመውጣት የቀድሞውን ስምምነት ጥሰት በማለት ከሳለች። የሁለት ሀገራት ውዝግብ ከ100 ዓመት በላይ ያስቆጠረ ሲሆን፣ ፈረንሳይ ከካምቦዲያ በወረረችበት ወቅት ሁለቱ ሀገራት ድንበር ማሰማሯን ተከትሎ የመጣ ነው ሲሉ ተዘግቧል። ትራምፕ በብራዚል ላይ 50% ታሪፍ፣ የቦልሶናሮን ክስ በያዘችው ዳኛ ላይ ዳግም ማዕቀብ ጣሉ። የአሜሪካ ባለስልጣናት የቀድሞውን የብራዚል ፕሬዚዳንት ጃይር ቦልሶናሮ የሚካሄደውን ምርመራ በሚመረምሩበት የጠቅላይ ፍርድ ቤት ዳኛ አሌክሳንደር ዴ ሞሬስ ላይ ማዕቀብ እንደሚጣል ተናገሩ። ባለስልጣናቱ ቀኝ አክራሪው የቀድሞ ፕሬዝዳንትና አጋሮቻቸው በአውሮፓውያኑ 2022 ምርጫ ካሸነፉ በኋላ መፈንቅለ መንግስት አሲረዋል በሚል የቀረበውን ክስ የሚመረምሩት ዳኛ ሞሬሴል የዘፈቀደ የቅድመ ክስ እስር በመፈጸምና ሀሳብን በነጻነት የመግለጽ መብትን በማፈን ወንጅለዋል። የቀረበባቸውን ክስ ውድቅ ያደረጉት ቦልሶናሮ ዳኛ ሞሬሴል አምባገነን ሲሉ ጠርቷቸዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይህ ማዕቀብ ይፋ ከተደረገ በኋላ ወዲያውኑ በብራዚል ላይ 50% ታሪፍ የሚጥል ፕሬዝዳንታዊ ትዕዛዝ ፈርመዋል። ትራምፕ በዚህ ወር መጀመሪያ ላይ የብራዚል ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ በጻፉትና በማህበራዊ ሚዲያ በለጠፉት ደብዳቤ ሀገሪቱ ላይ ከፍተኛው ታሪፍ እንደሚጣል ዝተው ነበር። ትራምፕ በዚህ ደብዳቤያቸው ብራዚልን በአሜሪካ የቴክኖሎጂ ኩባንያዎች ላይ ጥቃት ከመፈጸም እና ዣይር ቦልሶናሮ ላይ የሐሰት ውንጀላ ምርመራ በማካሄድ ወንጅለዋል። በብራዚል ላይ የተጣለው ታሪፍ እንደ የብርቱካን ጭማቂ፣ የተወሰኑ አውሮፕላን ክፍሎች እና የኃይል ምርቶችን ያሉ በርካታ ሀገራት ዋነኛ የውጭ ንግድ ምርቶችን አላካተተም። ይህ የትራምፕ ውሳኔ በብራዚል ቦልሶናሮ ላይ ከተመሰረተው ፖለቲካዊ ምክንያት ያለው ክስ፣ ማስፈራራት፣ ትንኮሳ፣ ሳንኩት እና ክስ ጋር በቀጥታ እንደሚገናኝ ተገልጿል። ብራዚል በበኩሏ በአሜሪካ በሚጣልባት ማንኛውም ታሪፍ ልክ የአጸፋ ቀረጥ እንደምትጥል አስጠንቅቃለች። አሜሪካ ከቻይና ቀጥሎ ሁለተኛው ትልቅ የብራዚል የንግድ አጋር መሆኗን የዋጋ ጭማሪው ደቡብ አሜሪካዊቷን ሀገር በእጅጉ ሊጎዳት ይችላል። ብራዚል ለአሜሪካ 15ኛዋ ትልቅ የንግድ አጋራች ነች። ብራዚል ከአሜሪካ የምታስገባቸው ዋና ዋና ምርቶች የማዕድን ነዳጆች፣ አውሮፕላኖች እና ማሽኖች ናቸው። አሜሪካ በበኩሏ ጋዝ እና ነዳጅ እንዲሁም አይረን እና ቡና ከብራዚል ታስገባለች። የአሜሪካ ግምጃ ቤት ኃላፊ ስኮት ቤሰንት ረቡዕ ዕለት በዳኛ ሞሬስ ላይ የጣለውን ማዕቀብ ይፋ ባደረጉበት ወቅት ዳኛው አሜሪካና በብራዚል ዜጎች እና ኩባንያዎች ላይ ህገወጥ የወንጀል ምርመራ በመፈጸም ተከሰዋል። ቤሰንት አክለውም ዳኛው በቀድሞ ፕሬዝዳንት ዣይር ቦልሶናሮ ላይ የተፈጸመውን ጨምሮ የሰብአዊ መብቶችን በሚጥስ ጨቋኝ የሳንሱር ዘመቻ፣ በዘፈቀደ እስራት እና በፖለቲካዊ ክሶች ተጠያቂ ናቸው ተብሏል። የዛሬው እርምጃ ዳግም ቤቱ የአሜሪካ ጥቅም እና የዜጎችን ነጻነት አደጋ ላይ የሚጥሉት አካላት ተጠያቂ ማድረግ እንደሚቀጥል ግልጽ ያደርጋል ብለዋል። ቢቢሲ የዳኛ ሞሬሴል አስተያየት ለመቀበል ጥያቄ አቅርቧል። ዳኛ ሞሬሴል በቦልሶናሮ ላይ የሚካሄደውን የክስ ሂደት ከመምራት በተጨማሪ የአሜሪካ ገጾችን ጨምሮ አንዳንድ የማህበራዊ ሚዲያ አካውንቶችን እንዲዘጉ ትዕዛዝ ሰጥተዋል። ይህንን የእግድ ትዕዛዝ በመቃወም ለማስነሳት እየታገሉ ካሉ የአሜሪካ ቴክኖሎጂ ኩባንያዎች መካከል የአሜሪካ ፕሬዝዳንት ትራምፕ ንብረት የሆነው ትሩዝ ሶሻል የተባለ ማህበራዊ ሚዲያ መድረክ የሚያስተዳድረው ትራምፕ ሚዲያ ኩባንያ ይገኝበታል። ሚዲያ የእርሱን የእውነት ማህበራዊ መድረክ ከሚያስተዳድሩት የአሜሪካ ቴክኖሎጂ ኩባንያዎች መካከል አንዱ ሲሆን፣ የማህበራዊ ሚዲያ አካውንታቸውን የማገድ ትዕዛዞችን በተመለከተ የብራዚል ፍርድ ቤት ውሳኔያቸውን በመቃወም ላይ ይገኛሉ። ብራዚል ከዚህ ቀደም ትዊተር ተብሎ ይጠራ የነበረው የኤለን መስክን ኤክስ ለአጭር ጊዜ አግዳ ነበር። ኤክስ እገዳ የተጣለበት በ2022 የተካሄደውን የብራዚል ፕሬዝዳንታዊ ምርጫን በተመለከተ የተሳሳተ መረጃ የሚያሰራጩ አካውንቶችን ለመዝጋት ፈቃደኛ ባለመሆኑ ነው። የብራዚል ጠቅላይ ፍርድ ቤት የማህበራዊ ሚዲያ ኩባንያቸው በመግለጫቸው ላይ ለተጠለፈው ይዘት ተጠያቂ ሊሆኑ እንደሚችሉ ባለፈው ወር በተጨማሪም ብራዚል ከዚህ ቀደም ትዊተር ተብሎ ይጠራ የነበረው የኤለን መስክን ኤክስ ለአጭር ጊዜ አግዳ ነበር። ኤክስ እገዳ የተጣለበት በ2022 የተካሄደውን የብራዚል ፕሬዝዳንታዊ ምርጫን በተመለከተ የተሳሳተ መረጃ የሚያሰራጩ አካውንቶችን ለመዝጋት ፈቃደኛ ባለመሆኑ ነው። የብራዚል ጠቅላይ ፍርድ ቤት የማህበራዊ ሚዲያ ኩባንያቸው በመግለጫቸው ላይ ለተጠለፈው ይዘት ተጠያቂ ሊሆኑ እንደሚችሉ ባለፈው ወር አስጠንቅቋል። አድማጮች ብታደምጧቸው ያልኳቸው አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም ቆዩ።